በጣም ብዙ ሰምተናል፣ ግን በቃ ይሄ የመጨረሻ እንዲሆን እንፈልጋለን። በቃ ይብቃ፣ በዚህ ይብቃ፣ ሌላ ሴት አይጎዳ፣ አይደፈር። ሴት ልጅ ሰው ናት። በቃ ሰው በጣም በቂ ነገር ነው። ሴት ልጅ ሰው ናት። ሰው ከሆንን ደግሞ ለሰው ልጅ መደረግ ያለበትና መደረግ የሌለበት ነገር አለ። ይሄ ጥቃት ይበቃል። እርስ በርስ በጣም ብዙ ታሪክ አለ። አሁን እኔ የልቤን አይደለም በደንብ እየተናገርኩ ያለሁት፣ እንደው ምናልባት ለሚዲያ ይመጥናል በምለው መልኩ ነው ለማውራት እየሞከርኩ ያለሁት እንጂ። ሰላም፣ እንዴት ናችሁ? ውድ የፍቅር ቲቪ ቤተሰቦቻችን እንዴት ከረማችሁ? ሰሞኑን ያው ተመልሰን ጠፍተንባችሁ ነበረ። በሀገራችን የተለያዩ ዜናዎችን እየሰማን ስለነበር ያዘጋጀናቸውን content ኦች ለመልቀቅ ሰዓቱ ተገቢ ነው ብለን ስላላሰብን የጠፋነው። ዛሬ ደግሞ ስለዛ ጉዳይ በሰፊው ለማውራት እዚህ ተገኝተናል።
አዎ እውነት ነው። አሁን እንግዲህ ሀገራችን ላይ እየሰማን ያላቸው ነገሮች በጣም ከባድ ናቸው። ከአንድ case ላይ አንድ case፣ ከአንድ case አንድ case ነው እየሰማን ያለ ነው እና ለሁላችንም ከባድ ሰዓት ነው ብዬ አስባለሁ። እኛም ሀዘን ላይ ነበርን። ሀዘናችንን ስንገልጽ ደግሞ በጣም በጣም ከውስጣችን ነው፣ በጣም አዝነን ነበረ። ዛሬ ደግሞ ፕሮግራማችን የሚሆነው ለየት ባለ መልኩ ስለዚህ awareness ወይም ደግሞ እውቅናን በደንብ እንድንሰጠው አሁን ላለው movement deeply ገብተን ስለ ጾታዊ ጥቃት ህግ አንጻር ለምን እንደሚፈጠር እና ያለውን ሁኔታ more ተንትነን ብናወራው የተወሰነ ሰዎችንም ይጠቅማል ብዬ ስለማስብ ብለን ስላሰብን ይህንን ፕሮግራም ለማዘጋጀት እንግዲህ እዚህ መተናል ማለት ነው። አብራችሁን እስከ መጨረሻው ድረስ እንድትከታተሉ ጠይቃችኋለሁ።
እውነት ነው ሳስዬ፣ ያው ዛሬ ብዙ የምናነሳቸው ጉዳዮች ይኖራሉ ከጾታዊ ጥቃት ጋር ተያይዞ ካለችን እውቀት አንጻር እና በምናየውና በምንሰማው ነገሮች ተመስርተን አንዳንድ ሀሳቦችን ለማጋራት እንፈልጋለን። ሰሞኑን እንግዲህ የሰማነው የሄቨን ጉዳይ አለ። ከእሱ ጋር ተያይዞ ደግሞ የሄቨን ጉዳይ ከወጣ በኋላ በጣም ብዙ እንደዚህ አይነት ተመሳሳይነት ያላቸው case ኦች ወደ ሚዲያ እየቀረቡ ነው የሚገኙት። በእርግጥ እንደዚህ አይነት ነገሮች አዲስ አይደሉም፣ ግን አንዳንድ ጊዜ በጣም በሰፊው የሚወራባቸው case ኦች ይኖራሉ። ልክ ከዚህ ቀደምም የተለያዩ ሴቶች አሁን አያንቱን መውሰድ እንችላለን፣ ሀናን መውሰድ እንችላለን። እንደዚህ አይነት ጥቃቶች የሚፈጸሙባቸው ብዙ ሴቶች አሉና በቤተሰቦቻቸው፣ በጓደኞቻቸው እና በተለያዩ ሰዎች ጥንካሬ ወደ ሚዲያ ሽፋን ተሰጥቷቸው እንዲቀርቡ ይደረጋል። ስለዚህ ከዚህ ጋር ተያይዞ እንግዲህ በብዛት የምንሰማው በተለይ አሁን ላይ የህፃናትን ሴቶች ህጻናት ላይ የሚደርሱ ጾታዊ ትንኮሳዎች ስለሆኑ በሰፊው ለምን እንደዚህ አይነት ጥቃት እንደሚደርስ፣ ጾታ ትንኮሳ የሚያደርሱ ወይም ደግሞ ጾታዊ ጥቃት የሚያደርሱ ሰዎች ምን አይነት እሳቤ ውስጥ ያሉ ሰዎች ናቸው፣ እንዲሁም በምን አይነት አስተዳደግ ያደጉ ሰዎች ናቸው፣ ቤተሰቦቻቸው ምን ይመስላል፣ ማህበረሰብ ውስጥ፣ እንዲሁም ደግሞ ኢትዮጵያ ከባህል አንጻር ካለንበት የሃይማኖትና እንዲሁም የተለያዩ ወግ ስርዓት አንጻር እንደዚህ አይነት ድርጊት የሚፈጽሙ ሰዎችን እንዲሁም ደግሞ እንደዚህ አይነት ነገሮች ሲፈጠሩ ምን አይነት ምላሽ ይሰጣል የሚለውንም ሰብሰብ አድርገን የምናነሳው ይሆናል። እንግዲህ እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ያላችሁት ፍቅር ቲቪ ላይ ነው። ስለ ፍቅር ፕሮግራማችን ላይ ነው።
እውነት ነው። እንግዲህ ብዙ point ነው ያነሳሻቸው፣ በጣም ልክ ናቸው። መነሳት ያለበት point ኦች ናቸው። ምክንያቱም እኛ ሀገር ብዙ ጊዜ ፍትህ ሲባል የሚነሳው ልክ እንዳልሽው አንድ case በጣም ጎልቶ አምልጦ ይወጣል። እንግዲህ በጣም እኔ ሺህ አይመስለኝም በሚሊዮን የሚቆጠሩ case ኦች ይኖራሉ። እናት ራሷ የምትደብቀው፣ እህት የምትደብቀው፣ አባት የሚደብቀው፣ እዛው በሰፈሩ ተግበስብሶ የሚቀር ብዙ case ኦች አሉ እና እንደነዚህ ሚዲያ ደግሞ ሽፋን ይሄ በሚዲያ እርዳታ ልክ እንደዚህ ሲወጣ ደግሞ ህዝቡ በደንብ እንዲያጤነው እየተፈጠረ ያለውን ነገር international ደረጃ ድረስ እንዲደርስ ያደርጋል። ግን I think መሰራት more ያለበትና focus ማድረግ ያለብን movement ኡ እንዳለ ሆኖ ልክ እንዳልሽው አንቺ ምን አይነት አስተዳደግ ነው እንደዚህ አይነት ልጆችን የምናፈራው፣ እንዴት ነው? ምክንያቱም እነዚህ ደፋሪዎች እኮ ቀን አብረውን የሚሰሩ፣ አብረውን ጓደኞቻችን፣ አብረውን የሚበሉ፣ አብረውን የሚጠጡ ናቸው። የተለያየ ልብስ ለብሰው የሚንቀሳቀሱ ሰዎች አይደሉም። ስለዚህ እኛው ማህበረሰባችን ያፈራቸው ሰዎች ናቸው በተዘዋዋሪም ቢሆን ማለት ነው። ስለዚህ more ማህበረሰቡን ማጥናት፣ ለምን ያ ሰውዬ እንደዚህ አይነት ጸባይ፣ ህጉ ቅጣት እንዲቀጣና እስከ መጨረሻው ፍርድ እንዲሰጥበት በሁሉም case የሁላችንም ፍላጎት ነው። እንደዛ መሆን ያለበት ነገር ግን እስከ ዘላቂ መፍትሄ ደግሞ ለማግኘት I think deep ገብተን ማየት ይኖርብናል ብዬ አስባለሁ። ከዛ ጋር ግን አያይዤ አንድ ነገር ምለውም በሁሉም ሀገር አሁን እንግዲህ የሰለጠኑ ሀገራቶችም አሉ። እኛ አፍሪካ ውስጥ ነው ያለነው፣ አፍሪካ አለ፣ በደረጃው ነው ህግን የሚያስከብረው።
የ safety የህግ ከአንድ ሀገር አንድ ሀገር ይለያያል። እና እኔ በጣም ምለው ምንድን ነው፣ ህግ አይፈራም ብዬ ወስደዋለሁ እዚህ ሀገር። ምክንያቱም normalize የምናደርጋቸው ህጎች አሉ፣ normalize ደግሞ ወንጀሎች አሉ፣ normalize ደግሞ የማናደርጋቸው ወንጀሎች አሉ። እና ጾታዊ ጥቃት አብዛኛውን ጊዜ አዲስ አበባም ቢኖር ከአዲስ አበባ ውጭ የሚፈጠርበት ቦታ አለ። ለምሳሌ child marriage፣ ይሄ ከህፃናቶችን የሚድሩ በቤተሰብ ቤተሰብ ለቤተሰብ ተነጋግሮ ህፃናቶች የሚዳሩበት ሀገር ላይ ነው ያለ ነው። አሁንም ድረስ I think አለ በገጠራማ ያላቻ ጋብቻ ሆኖ፣ ያላቻ ጋብቻ ነው የሚባለው። በጣም በህፃንነታቸው ሲድሯቸው ያለ ፍቃዳቸው፣ ከዛ ደግሞ ጠለፋ culture ኣችን ከሆነበት ሀገር ነው የወጣ ነው። በቃ ጠለፋ ማለት እኮ rape ነው፣ ሌላ ምንም መድፈር ነው፣ ሌላ ልዩነት የለውም። ከእንደዚህ አይነት culture ስትወጪ ልክ እንደዚህ አይነት ወንጀሎችን የማቅለል ህብረተሰቡ ያቀለዋል፣ ማህበረሰቡ አይፈራም። እና ያ ነገር ይመስለኛል ከውስጥ መንቀል ያለብን ጉዳይ።
በጣም ትክክል። በጣም ትልቅ ነጥብ ነው ያነሳሽው። እንዲሁም ደግሞ እኛ ጋር በተለይ ኢትዮጵያ ሲባል እንደ ሀገር ራሱ በጣም ሃይማኖተኛ፣ የተለያዩ ሃይማኖቶች ተቻችለው የሚኖሩባት፣ የተለያዩ ብሔር ብሔረሰቦች ያሉባት፣ ወግና ስርዓታችን በጣም ጥብቅ የሆነ እና አንዳንዴ እንዴ እዚህ ሀገር ነው እንዴ ያለ ነው እስከሚባል ድረስ የምንሰማቸው ዜናዎች በጣም ዘግናኝ የሆኑና ከውጭ ይሄ የኢሮፓ ሀገሮች ወይም ደግሞ ሩቅ ምስራቅ ያሉ ሀገሮች ላይ ቢወሩ ያን ያህል ኢትዮጵያ ላይ ሲወራ ግን የሚያስደነግጥ አይነት ማለት ነው። ካለን ጥብቅ የሆነ ስርዓት አንጻር ኢትዮጵያ ውስጥ እንደዚህ አይነት ነገር በፍጹም አይሰማም የሚባልበት ግን ይመስለኛል በጣም ጥብቅ ነው፣ እንደዚህ አይነት ነገሮች የሉም ወይም ደግሞ ባህላችን አይፈቅድም፣ ሃይማኖት አይፈቅድም የሚለው ሽፋን ሆኖ ውስጥ ግን በጣም ብዙ ጉዳቶች የደረሱ ይመስለኛል። እና አሁን ፊት ለፊት አንድ ነገር ሲወጣ እንዴ እንደዚህ በፍጹም እንዴት እንደዚህ ይደረጋል እስከሚባል ድረስ ነው። እና በጣም ብዙ ሴቶች ጥቃት እየደረሰባቸው፣ ጉዳት እየደረሰባቸው፣ ቅድምም እንዳልሽው ነው፣ አብረን አጠገባችን የሚውሉ ሰዎች ናቸው ጉዳት የሚደርስባቸውም ጉዳት የሚያደርሱትም አካላት በቅርብ የምናውቃቸው ናቸው። እና አንዳንድ ጊዜ ያ ሰው በፍጹም ከኔ ጋር ሲውል እኮ በጣም ዝምተኛ ነው፣ ተጫዋች ነው፣ ወይም ደግሞ ደግ ነው፣ ሩህሩህ ነው የምንለው ሰው እንደዚህ አይነት ነገር ላይ ገብቶ ስታገኙ ደግሞ የማታምኝበት ደረጃ ከሚደርስ ይሆናል። እና ሀሳቦቹን ከስር ከመሰረቱ እያነሳን ለመሄድ ያክል ህጻናት ሲደፈሩ ወይም ደግሞ እንደዚህ አይነት ጾታዊ ጥቃቶች ሲደርሱባቸው ከምን አንጻር እንደዚህ አይነት ድርጊት ለማድረስ ገፋፊ ይሆናል? ለምሳሌ ያንን የጾታዊ ጥቃት የሚያደርስ ሰው በመልክ ነው፣ በአነጋገር ነው፣ የትኛው አካል ስቧቸው ሊሆን ይችላል እንደዚህ አይነት ጥቃቶች የሚያደርሱ? በእርግጥ በሕክምናው የራሱ የሆነ ስያሜ ያለው፣ ሰዎች ከነሱ በእድሜ በጣም ያነሱ ልጆች ላይ እንደዚህ አይነት
Sexual የሆነ attraction
sexual attraction የሚፈጥሩባቸው በሕክምናው የ psychology disorder እንደሆነ ይናገራል። እና ምናልባት ከልጅነታቸው ከደረሰባቸው ጥቃት ወይም ደግሞ ከተለያዩ ነገሮች ጋር ተያይዞ ለእንደዚህ አይነት sexual ነገር ህጻናት የሚመርጡ ሰዎች ግን ልክ ደግሞ እዚህ ሀገር ላይ እንዳለ ሰው ደግሞ ስታስቢ ብዙ ነገራችን ስናድግም ተው እንደዚህ አይደረግም፣ ከዚህ ጋር ተያይዞ ለነገሩ በደንብ በሰፊው ከቤተሰብ ጋር ቁጭ ተብሎ አይወራም። ግን ብዙ ነገሮቻችን ነውር ነው አይደረግም ተብሎ የመጣን ሰዎች እስካሁንም እና በምን አይነት ህሊና ወይም ደግሞ በምን አይነት ቦታ ላይ ቆመው እንደዚህ አይነት ውሳኔዎች እንደሚወስዱ ስሜታዊም ሊሆኑ ይችላሉ። በእርግጥ ግን አንዳንዴ ስሜታችንን የምንገራባቸው የራሳችን የሆነ ለራሳችን የምንሰጠው ህሊናችን የሚሰጠን፣ በጣም ስሜታዊ ብትሆኚ አንድን ሰው መምታት ብትፈልጊ አይሆንም የሚልሽ ነገር አለ። የምታሰምሪው ቀይ መስመር ይኖራል። እና እነዚህ አይነት ሰዎች ከምን አንጻር ወደዚህ አይነት ነገሮች ይገባሉ ብለሽ?
አዎ፣ በጣም ጥሩ point ነው ያነሳሽው። በጣም ምክንያቱም እንዳልሽው አሁን አንቺ ሌላ ሀገር ብንሰማው አሁን እነሱ ሃይማኖት የሌላቸው ሀገር ናቸው፣ እነሱ እኮ ስልጣኔ የማያመጣው ነገር የለም ብለን እነሱ እንደ መጥፎ አይተን እኛን ደግሞ እንደ ተቀደሰች ሀገር እኛ ጋር ምንም አይነት ወንጀል ነውር እንደማይሰራ አድርገን suppress አድርገን ነው like አጥፍተን ነው እያለ ስለምናግበሰብሰው ነው። እዛ ውጭ ሀገር ምናልባት ብዙ case የሚኖረው እያንዳንዷ case በጣም ቦታ ተሰጥቷት ማንም ሰው ባይቆምልሽ፣ አሁን እኮ እዚህ ሚዲያ ባይቆምላት ኖሮ ለሄቨን ተግበስብሶ ያልፋል። አመት አለፈው እኮ አይደለ? ሚዲያ like እግዚአብሔር ይመስገን ያቀረባት ሚዲያ እንደውም በጣም እናመሰግናቸዋለን። እነሱ ስላወጧት ነው ይህንን ሽፋን ያገኘችው ወይም ይህንን publicity ያገኘችው። ብዙ ሺህ ሰዎች በቃ እንደዚህ ተግበስብሶ ያልፋል፣ በቃ ህይወት ይቀጥላል። ውጭ ሀገር ግን እንደዚህ አይነት ነገሮች የሉም። Like መንግስት ላንቺ ቆሞ እያንዳንዱን detail ተከታትሎ ሁሉም case ይፋ ስለሚወጣ ብዙ ያለ ይመስልሻል። ግን ከዛ ጋር እንደውም የሆነ ምሳሌ ልስጥሽ። አረብ ሀገሮች ውስጥ ከወንድና ሴት መተኛት አይችሉም ሳይጋቡ። ሆቴል መያዝ አትችይም፣ የትም ቦታ መዝናናት እጅ ለእጅ መያያዝ አትችይም። በቃ እንደዛ ነው የሚባለው። ሀገሩ መንግስቱ እንደዛ እንደሆነ ነው የሚያውቀው። Which means ከጋብቻ በፊት ልጅ አይወለድም ማለት ነው። እና ከጋብቻ በፊት የተወለደ ልጅ ዜግነት አይሰጠውም። ከጋብቻ በፊት የተወለደ ልጅ፣ ያለ ጋብቻ የተወለደ ልጅ ደግሞ በቃ የሀገሩ ሰው አይሆንም። እና በቃ ምንድን ነው የሚሉሽ፣ የለም እንደዛ ስለሌለ ምን ብለን እንሰጠዋለን?
እንዳልተፈጠረ ነው የሚቆጠረው።
ግን በጣም deep ስትገቢ በጣም ብዙ ልጆች አሉ የሚፈጠሩ በመሀል፣ በጣም ብዙ የሚፈጠሩ case ኦች አሉ። እዛው ሀገር ላይ like እንዴት ነው ጊዜ ሰጥተው ቦታ ሰጥተው ነገሩን ከማስቆምና ስር መሰረቱን ከማወቅ ይልቅ የለም ብለው ይደመድማሉ። ቢኖርም የለም፣ መጠጥ ክልክል ነው፣ መጠጥ አይጠጣም፣ ሰው ይጠጣል ግን የለም። መንግስት ያንን ነው የሚያደርገው። የእኛም case እንደዛው ነው። ከኢትዮጵያ ውስጥ ማን ያደርጋል እንደዚህ፣ ኢትዮጵያ ውስጥማ እንደዚህ አይፈጠርም ምናምን ተብሎ ተግበስብሶ የሚተው ነገር አለ። ያ like ልክ ነሽ። ከዛ ውጭ ደግሞ ሕክምና ላይ ማስረጃ ይሄ በሕክምና ምክንያት ልጆችን ይወዳሉ ያልሻቸው ሰዎች ወይም ደግሞ ህጻናቶችን pedophilia የሚባለው በሽታ ነው የሚባለው መቼስ።
በሽታ ነው፣ የአእምሮ
የአእምሮ disorder ነው። በተለያየ ምክንያት ሊመጣ ይችላል። እንዳልሽው በአስተዳደግ ሊመጣ ይችላል። ወይንም ደግሞ አንዳንዶቹ በቃ በዛ way ተፈጥሮ ሊወለዱ ይችላሉ። Like ያላቸው ስሜት ለትልቅ ሰው ሳይሆን ለህፃናት፣ አድገውም 40 ቤት ገብተውም like adult አይወዱም። ህፃናቶች ጋር ያላቸው ያ like ሰይጣን ነው ብዬ እንደውም እኔ በሕክምናው ያው pedophilia ስለሚለው ነው እንጂ በጣም መጥፎ ነገር ነው። So ያ ነገሮች አሉ። ከዛ ጋር አያይዤ ደግሞ የማወራው ነገር ምንድን ነው፣ ሁሉም ቦታ pedophilia አለ። Like ሁሉም አገር፣ አፍሪካ ሀገር፣ Europe ሀገር፣ ኤዥያ ብትሄጂ። ነገር ግን ሰው እንዳልሽው እኔ አሁን ተናድጄ ሰው መምታት ብፈልግ የማልመታበት ምክንያት አለኝ፣ consequence አለኝ። ገብቶሻል? Action ሳረገው ያ ነገር react ያደርግብኛል እኔ ላይ። ስለዚህ ብትናደጂም አታረጊውም።
የ Newton's law ነው።
Exactly.
Newton third law ምን ይላል? For every action there is
Reaction. በቃ እውነት ነው። አሁን ፊዚክስሽን አወጣሽ። እና ያ ነገር ስላለ like ምላሹን ስለማስበው አሁን እዚህ ጋራ የሆነ ሰዓት ላይ ይሄ አሁን አረብ ሀገር አሁን like ከሰረቅሽ እጅሽ ነው የሚቆረጠው። ስለዚህ እዚህ ጋር 100,000 ብር ብታስቀምጪ ሳልፈልገው ነው እንዴ ትቼው የምሄደው? No። እጄን ስለማስበው አይ worth አያረግም፣ እጄን እንደመሸጥ ነው የሚቆጠረው ብዬ ስለማስብ አላደርገውም። እዚህ ሀገርም ሲመጣ ወንጀል ሁሉም ሀገር ይኖራል። ሁሉም ሀገር ፍላጎት አለ፣ የመድፈር ፍላጎት አለ። ያንን ማስቆም አትችይም፣ መንግስትም አይችልም። ፈጣሪም free will ሰጥቶናል። እኛ ራሳችን ሰዎች like እንደፈለግን ማሰብና በቃ everything free እንድናደርግ ስለተሰጠን ያን ማስቆም አይቻልም። ማስቆም የሚቻለው reaction ኑን ነው። ስለዚህ አሁን ለምሳሌ ዛሬ አንድ ሰው ደፍሮ የሞት ፍርድ ቢፈረድ ወይም ደግሞ እድሜ ልክ ጽኑ እስራት ቢቀጣ ሌላም ሰው እኮ መድፈር ይፈልጋል፣ ግን አያደርገውም። ገባሽ? ምክንያቱም ለምን በቃ ያውቀዋል የሚመጣውን ነገር። አሁን እርግጠኛ ነኝ ከመድፈር ባንክ መዝረፍ የሚቀልበት ሰዓት ላይ like ባንክ ለምን አይዘርፍም? መንግስት አይፈታውም። ገብቶሻል? Case ኡ seriously ይወሰዳል። በ society ውም ደግሞ አሳልፎ ይሰጠዋል። ህግ ጋ ነው። ማንም ያን ነገር deal ማድረግ አይፈልግም። ነገር ግን ዛሬ ደፍሮ አንደኛ መረጃ አይኖርሽም፣ አትታመኝም። ከዚህ ጋራም ተያይዞ ምን ለብሳ ነበረ የሚመጣው ይመጣል ያ ጥያቄ። ምን ለብሳ ነበር፣ በሰዓቱ ማን ነበር፣ ምስክር ላይኖር ይችላል። ብዙ ብዙ ነገሮችን ስላሉ like ስሜታቸውን ይወጡና consequence ኡን ያን ያክል አያስቡትም። ወይም ደግሞ ከላይም እንደዚህ አድርጎ ምን አረጉት፣ ምንም አላረጉትም ብሎ ህግን የመድፈር ሀሳብ ይመስለኛል።
አዎ፣ ከዚህ ጋር ተያይዞ ያነሳሽው እንደዚህ አሁን ምስክር የሚጠየቁ በጣም የሚገርመኝ ነገር ነው እሱ። በተለይ እንደዚህ አይነት ነገሮች ሲደረጉ ማን አየ ማን ሰማ ነው የሚባለው። ማለት አንደኛ ያ ሰው ይሄን ነገር ሲያደርግ በእርግጠኝነት አስቦበት ያቺ ሴት ምንም አይነት እርዳታ እንደማታገኝበት ሁኔታ ላይ፣ ማንም የማያይበት ማንም የማይሰማበት ሁኔታ ላይ ነው ያ ነገር የሚፈጠረው። እና በምን መልኩ ነው ምስክር ያየ ሰው ካለ መጥቶ ይመስክር የሚባለው? አንድ በጣም ጥያቄ የሚሆንብኝ ነገር ነው። እንደው ይህንን ፕሮግራም ስናዘጋጅ ራሱ እንደ ፍቅር ቲቪ መናገር የምፈልገው እኛ እዚህ ላይ እውቀቱ ኖሮን ወይም ደግሞ ከማስረጃ ጋር እያቀረብን የምናመሳክረው ነገር ኖሮ ሳይሆን እንደ አንድ የሚዲያ አካል፣ እንደ ሰው፣ እንደ ሴትም ይሄንን ሀሳብ ሳንሰጥበት ሳንነጋገርበት ዝም ብሎ አድበስብሰን ማለፍ ልክ ነው ብለን ስላላሰብን ነው ይሄንን የምንሰራው። እና ከእሱ ጋር ተያይዞ የምናነሳቸው ሀሳቦች ምንም እንኳን ከኛ የወጡ ቢሆኑም ግን ሰዎች እንዲረዱት የምንፈልጋቸው ወይም ደግሞ እኛ ጋር ወደፊትም ቢሆን እንደ ተስፋ ሀገራችን እንድትደርስበት ሴቶቻችን በነፃነት ወጥተው እንዲገቡበት ስለምንፈልግ ነው ይህን ሀሳብ እያወራን ያለ ነው። እና አሁን ወደ ሀሳቤ ተመልሼ ስመጣ ምንድን ነው ምን ለብሳ ነበር ያልሽው ጥያቄ በጣም ትክክለኛ ነገር ነው እና ብዙ ጊዜም የሚወራ ነው። አሁን የሄቨንን ጉዳይ ስለሰማን ነው እንጂ ከሄቨን ትንሽ ህጻን ልጅ ስለሆነች ብዙ ያነጋግራል፣ ብዙ ያስብላል። ግን በጣም አሁን ከ18 ዓመት በላይ የሆኑ ሴቶች ራሱ ሆነው እንደዚህ አይነት ነገር ተደረገብኝ። ይሄ መድፈር በነገራችን ላይ ቀጥታ ወደ መድፈር አይመጣም። ይለከፋሉ፣ እጃቸውን ይያዛሉ፣ ይመታሉ፣ አላግባብ የሆነ ቦታዎች መቀመጫቸውን የተለያዩ ቦታዎች ይመታሉ። እና ይሄ ለምን ይደረጋል? ለምን እንለከፋለን? ነፃነት ይኑረን፣ እንደፈለግን እንናገር ወይም እንደፈለግን እንሁን ሲባል ለምን ምን ችግር አለው ብትለከፉ? Like normal ተደርጓል መለከፍ።
As society.
ያ እዛ ከስር ያለው ነገር ነው። እና ይሄ ከላይ ወጣና በጣም ገኖ እያወራ ነው ስለሆነ ነው እንጂ ይሄ ነገር ከስር ከመሰረቱ በቤተሰብ መወያየት አለብን። አሁን እውነቱን ስነግርሽ የሄቨንን ዜና ከሰማሁ በኋላ እቤት ባይሰሙት ብዬ ነው የተመኘሁት። እና እቤት mom ም አባቴም እናቴም እንዳያዩት፣ even ታናሽ እህቴም ባላየችው ይሄን ነገር እና ባላወራንበት ነው ያልኩት። ግን አሁን ሳስበው ትክክለኛው ነገር ሀገር ብቻ ሳይሆን መነጋገር ያለበት እንደ ቤተሰብ ልጆችሽን ቁጭ አድርገሽ ወንድም ሴትም ልጅም ካለሽ እንደዚህ አይነት ነገሮች ምንድን ናቸው? አሁን social media ዎች ላይ ብዙ ሰዎች ሲናገሩ ሰምቻለሁ። ልጆቼን እንዴት አድርጌ ላስረዳቸው ስለ እንደዚህ አይነት ነገር? ራሳቸውን መከላከል መቻል አለባቸው። እኔ እንደ እናት ማወቅ አለብኝ ማን ምን እንደሚያደርጋቸው፣ ምን እያላቸው እንደሆነ ምናምን፣ ግን ምን ብዬ እንደምነግራቸው አላውቅም የሚሉ ብዙ ሰዎችን አይቻለሁ ቪዲዮ ሰርተው። እና ይሄ ምን ለብሳ ነበር፣ ምን ችግር አለው የሚለው ነገር በጣም ትልቅ ትልቅ ዋጋ እያስከፈለን ነው ያለው። እንደውም ባልሳሳት የሆነ ኤግዚቢሽን ወይም ደግሞ እንደ ስዕል እንደሚታየው ተዘጋጅቶ ነበረ። በጣም ብዙ
የለበሱት ልብስ ተጠቂዎቹ።
ጾታዊ ጥቃት የደረሰባቸው ሴቶች እዚህ ሀገር የማይቻለው ሌሎች ሀገራትም በተለይ አሁን እንደዚህ አይነት የጾታዊ ጥቃቶች ሲነሱ ህንድ ራሱ በጣም ብዙ ጾታዊ ጥቃቶች የሚደርሱባት፣ even አሁን ከሄቨን ጋር ተያይዞ እኛ ሄቨንን እያልን ባለንበት ሰዓት ህንድ ውስጥ ደግሞ ሌላ የሕክምና ባለሙያ እንደዚህ አይነት ነገር ደርሶባታል።
ዶክተር
እና እነሱን ስታይ የተዘጋጁ የተሰቀሉ ልብሶችን የሕክምና ጋውን የለበሱ የህፃናት በጣም በቃ የ6 ወር ልጅ ምናምን ልብሶች በጣም የሚዘገንኑ ነገሮች ነው የሚታየው። እና እንዴት ከህጉ አንጻር አሁን ትክክለኛ የህግ ባለሙያ አምጥተን የምናወያይ ይሆናል ስለዚህ ጉዳይ። ግን እኛ በምናየው መልኩ ወደ በምናውቀው ለማውራት ስንሞክር ልጆቻችንን እንዴት አድርገን ስለዚህ ነገር ማውራት እንዳለብን፣ እንዴት ወንድ ልጅም ቢሆን ብዙ ጊዜ አሁን አትኩረን የምንሰራው ሴቶች ላይ ነው። ሴቶች እንደዚህ አድርጉ፣ ራሳችሁን ተከላከሉ፣ እንደዚህ አይነት ጥቃት ሲደርሱባችሁ ተናገሩ። ግን I think እኔ ዋና መፍትሄ የሚመጣ የሚመስለኝ እንደዚህ አይነት ጥቃት የሚያደርሱትን ጾታዎች ያማከለ ነገር፣ አሁን ለምሳሌ በፌሚኒዝም ዙሪያ ብዙ ፌሚኒስቶች አሉ፣ social media ላይ የምናውቃቸው፣ እንዲሁም ደግሞ በተለያየ ዘርፍ የሚሰማሩ ሰዎች አሉ። እና ብዙ ጊዜ ሴቶችን ሰብስበው እንደዚህ አይነት ጥቃት አለ፣ ራሳችሁን ከእንደዚህ አይነት ጥቃት እንዴት ነው የምትጠብቁት ይባላል። እና አብዛኛውን ጊዜ እንደዚህ አይነት እንትኖች ላይ ስብሰባዎች ላይ የሚሳተፉት ሴቶች ናቸው። የሴት እንደዚህ አይነት ነገር ስታረጊ ደግሞ እንዴት ራስሽን መከላከል እንዳለብሽ ነው እንጂ እነዛ አድራሾቹ ማወቅ መቻል አለባቸው ምን ያህል ስቃይ ውስጥ እንደሚከቷቸው። አንድ በጣም ማስታውሰውን ነገር ልንገርሽ፣ ዝም ብዬ ከ topic እየወጣሁ ነው።
ችግር የለም።
ትምህርት ቤት እየነበርን የሴቶች ትምህርት ቤት ነው የተማርነው። እኔ ሴንት ሜሪ ነው የተማርኩት። እና እንደዚህ የግብረገብ የሚባል የራሱን የቻለ ትምህርት አለ። ስለ ስነ ምግባር፣ ራሳችን እንዴት even ስንመገብ፣ ሶፍት ስንጠቀም ሁሉን ነገር ነው የሚያስተምሩን። እና የሆነ ጊዜ ላይ በጣም በቃ ይሄ ልክ fire age የምትደርሺበት ጊዜ አለ። እና እኛ እንኳን ሴቶች ትምህርት ቤት ነበረ፣ ግን ከግቢ ውጭ የሚታዩት ነገሮች አልባሌ ነገሮች ናቸው የሚሰሙት ተብሎ የጽንስ ማስወረድ እንዴት እንደሆነ ህመሙ ተብሎ አስገብተውን ክፍል ውስጥ ነው።
እንድትፈሩ ማለት
አዎ፣ አንድ እናት ጽንስ ስታስወርድ እንዴት እንደሆነ ብለው screen ላይ ከፍተው አንድ ጽንስ እንዴት እንደሚወርድ ሂደቱን በሙሉ አሳይተውናል። እና እዛ እንደዛ ሲቆራረጥ ምናምን ስታዩ like በጣም ዘግናኝ ቪዲዮ ነው። እና ያንን ነገር ቁጭ ብለን ስናይ okay ይሄ ነው ለካ የሚሆነው ምናምን ብለሽ ታስቢያለሽ። እና እኛ የመጀመሪያ ሴት batch ኦች ነበር፣ ከኛ በላይ ወንዶች አሉ። እና እነሱ ራሱ ወንዶቹ ራሱ ገብተው አይተዋል እንደዚህ አይነት ነገር ነው የምልሽ። እና ሁለቱም ኃላፊነት ያለው ሁለቱም ጋር ነው፣ ሴትም ጋር ወንድም ጋር። ስለዚህ ሁለቱንም አካታች የሆነ እንቅስቃሴ መኖር አለበት። ከሄቨን ጋር ተያይዞ አሁን በዚህ እንቅስቃሴ በጣም ብዙ ወንዶችን አይተናል። ድምጽ የሆኑ ወንዶች የተለያዩ ሀሳባቸውን ያጋሩ፣ በተለያዩ እንቅስቃሴ ላይ ተሳትፈውም አካባቢያቸውን ለመጠበቅ፣ ዙሪያቸው ላይ ያሉ ሴቶችን ደህንነታቸውን ለመጠበቅ የተለያዩ መንገዶችን የሄዱ ወንዶችን አይተናል። እና አካታች መሆን አለበት፣ ወንዶችን መግባት አለባቸው።
እንዲሁም ደግሞ እንደዚህ ምን ለብሳ ነበር ምስክር የሚለው ጥያቄ ለእኔ ብዙ ማሳማኝነት የለውም።
ከእሱ ጋር አያይዤ የምነግርሽ አሁን ለምሳሌ ምን ለብሳ ነበረ የሚልሽ እርግጥ ወንድ ነው አብዛኛውን ጊዜ። ምክንያቱም ሄደሽ ስታመለክቺ እዛ ቦታ ላይ የሚቀመጡት ወንዶች ናቸው። እነሱም ራሳችን ማህበረሰቡ ያፈራቸው ሰዎች ናቸው። ስለዚህ እንዳልሽው ከውስጥ ነው like መውጣት ያለበት ወይም ደግሞ መቅረጽ ያለበት። ግን ሴቶችም አሉ ለእንደዚህ አይነት movement ወደኋላ የሚጎትቱን እራሳቸው ሴቶች ሆነው ደግሞ የምታገኝበት ሲቹዌሽኖች አሉ። አሁን ለምሳሌ የድሮ እናቶች ብዙ ነገር ይደርስባቸዋል እና ችለው ይኖራሉ። በማህበረሰቡ accepted መደረግ ነው የሚፈልጉት፣ ልጃቸው እንድታገባላቸው ነው የሚፈልጉት። እና ይሄ እሱ society ያስቀመጠውን፣ ማህበረሰቡ ያስቀመጠውን እንዲህ መሆን አለባት ሴት ልጅ፣ እንዲህ መሆን አለበት የሚለውን መስመር ይዘው ስለሚሄዱ ከዛ ወጣ ያለ ነገር ብትነግራቸው የመቀበል chance ኡ ደግሞ በጣም low ነው ለነሱ። አሁን አንዲት ልጅ ልክ ስወጣ ሱቅ እንደዚህ ሲሄድ ይለክፈኛል ወይም እጄን ይይዘኛል ብትያት ማለት ነው። አንዳንድ እናቶች ምን ሊሉ ይችላሉ? I know በጣም ሊገርም ይችላል። ግን አይ የሆነ ነገር አሳይተሽ ወይ ስቀሽለት ነው፣ አትሳቂለት። በጣም ብዙ የሚመከር ምክር በአበሻ እናት ትረዱኛላችሁ ብዬ አስባለሁ። ፊት አትስጡት። ገብቶሻል? ፊት ኮስተር ብለሽ ነው፣ ሴት ልጅ ኮስተር ብላ፣ ከዛ even ምን ይሉሻል? አለበዛ ማን ያገባሻል? ዝም ብለሽ የምትስቂ ከሆነ፣ ዝም ብለሽ እንደዚህ ከሆነማ በቃ ይሄ wrong የሆነ statement ነው። እዛ ጋራ ከዚህ በኋላ መታ ያቺ ልጅ አትነግርሽም። አንዴ እጇን ሲይዛት ነገረችሽ፣ መተሽ ልክ እንደዚህ like ይሄ ምንድን ነው accept ሳታረጊያት እንደውም እሷን ተቆጥተሽ አንቺ የሆነ ነገር አድርገሻል፣ አንቺ እንደዚህ ነው፣ ወደዚህ ብትሄጂ ኖሮ እንዲህ አይልሽም፣ ፈጣጣ አትሁኚ ምናምን ተብለሽ ከተላክሽ ድጋሜ ያ ነገር ቢደርስብሽ፣ ነገ ደግሞ መቀመጫሽን ቢመታሽ፣ ነገ ደግሞ ሌላ ሌላ ነገሮችን ቢያደርግ ሄደሽ የምትናገሪው ሰው የምትነግሪለት ሰው የለም። ስለዚህ አንዳንድ ጊዜ አናውቀውም እንጂ እናቶች of course ለእኛ አስበው ነው፣ እንዲፈጠርብን የማይፈልጉት ነገሮች አሉ። Society ው እንዳያገለን ብዙ ብዙ ነገር አስበው ነው፣ ለእኛ አስበው ያንን የሚያደርጉት። ግን እነሱ ሳያውቁት ወይም ደግሞ ጥፋት ሳይመስላቸው የሚያደርጉት ነገር አሁን ላይ በጣም ብዙ ደፋሪ እንዲበዛ ያደርጋል። ዛሬ ልክ እንዳልሽው ወዲያው አይመጣም። በለከፋ ተጀምሮ፣ በመቀመጫ መንካት ተጀምሮ፣ ነይ እስኪ አናግሪኝ እያለ ዛሬ የሆነ ወይ ጡቷን ይነካታል ወይ ምናምን። ከዛ የሆነ ሰዓት ላይ like ይሄ ተጠባብቆ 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 የሆነ ሰዓት ላይ ቦታና ጊዜ ሲመቻችለት፣ ምክንያቱም already አስቦታል ያ ልጅ ያደርገዋል እንጂ በአንድ ጀንበር ተነስቶ የሚደፍር ሰው የለም። እና ለዚህም ነው ከዚህ ጋር ደግሞ አብዛኛውን ጊዜ ህፃናት ሲደፈሩ፣ ሴቶች ሲደፈሩ ቅርብ ካለ ሰው ነው። ከሩቅ መጥቶ የሚደፍራቸው ሰው የለም። እዛው ወይ የአባት ጓደኛ ወይ ጎረቤት ወይ እንደዚህ እንደዚህ አይነት ነገሮች ጋር ነው like ጥቃት የሚደርስባቸው። ከዛ በተጨማሪ ደግሞ ትንሽ ያስተዋልኩት ነገር አሁን ላይ ምንድን ነው፣ እኛ ሀገር በዳይ ምንም ነገር አይመስለውም። አንድ ነገር ከተፈጠረ በኋላ አላልኩም ይላል፣ ይክዳል። ያን ያክል ይሄ case ስለገነነ ነው እንጂ አሁን ስለ ሄቨን እያወራን ስለሆነ ብዙ ጊዜ ምንም አይመስለውም። ተበዳይ ግን እሷ ራሷ ትሸማቀቃለች። ገብቶሻል? እሷ ተደፍራ፣ እሷ ተሸማቃ፣ የእሷ እናት ተሸማቃ። ብዙ ጊዜ አንገታቸው የሚደፉት ብታይ like የተበዳይ ናቸው። ጥቃቱ የደረሰባት ሴት በቃ የሆነ ክብረ ንጽህናም ስለተወሰደ ወይም ደግሞ ከእሱ ጋር ያላግባብ የሆነ ነገር ስላደረገች፣ እሱ ባደረገው ነገር እሷ ተሸማቃ ምን ብላ ዝቅ ብላ even አንዳንድ ጊዜ በራሳቸውን ፍቃድ ለሰው መናገር ማይፈልጉ አሉ። ምክንያቱም አሁን ክብረ ንጽህናዬን እሱ ወስዶታል ብዬ ብነግራቸው መልሶ እኔ ላይ backfire ያደርጋል። እሱ ምንም አይሆንም፣ ህይወቱ ይቀጥላል። እኔ ግን በቃ እሷ እኮ እንደዚህ ነሽ ተብሎ ይወራብኛል ሰፈር ውስጥ ወይም ትምህርት ቤት ተብሎ።
መጠቋቆሚያ ነው።
አዎ። ሌላ ደግሞ ምንድን ነው አሁን ከዚህ ጋር ከሄቨን ጋር ተያይዞ የበዳይ ወይም ደግሞ ጥቃት ወንጀለኛው አሁን 25 ዓመት ታሰረ የተባለው፣ ተፈረደበት የተባለው ሚስቱ ሚዲያ ላይ ቀርባ ብዙ መግለጫዎችን ሰጥታለች። እና በጣም ብዙ ነገር እያሰብኩ ነበረ። ያንን ሳይ ልረዳት እየሞከርኩበት ሰዓት ነበረ። ምክንያቱም ሁሉም ሰው እንግዲህ እኛ አግብተን አልወለድንም፣ ግን ደግሞ ወደፊት እርግጠኛ ነኝ አንቺ ከባልሽ ጋር እየኖርሽ ሶስት ልጆች ወልደሽ ምን ብለሽ በመሀል የሆነ ነገር እንደዚህ ብትሰሚ in denial ነው መሆን የምትሆኙ፣ አታምኝም ወዲያው። ነገር ግን ሕክምናው ማስረጃ ተረጋግጦላት everything ተደርጎ still ማመን አልፈለገችም። እና የሆነ ልቤ ቢፈርድባትም የሆነ side ደግሞ እቺ ልጅ አጥቂ አላት። እንኳን እሷ የሄቨን እናት ራሱ አሳዳዋት ነው አደለ ወደ አዲስ አበባ ወደ ሚዲያ የመጣችው። So የእሷስ ዋስትና ምንድን ነው ለነገ? ገብቶሻል? የእሱ ቤተሰቦች እንደማይገሏት፣ የእሱ ቤተሰብ እሱ ራሱ አይታወቅም የዚህ ነገር፣ እሱ ራሱ አንድ ቀን ከእስር ተፈቶ እንዳይገላት እኔ ላይ መስክራለች ብሎ፣ እሷ ራሱ እንደ ሴት ምንም አይነት ጥብቅና የላትም ማለት ለህይወቷ ይሄ ነው ይሄ ነው የምትዩ ነገር አይደለም። እሱ ነው የሚያስተዳድራት፣ የልጆቹ አባት ነው፣ የቤተሰቦቹ ጫና አለ፣ እሱ ቤት ነው የምትኖረው። ስለዚህ የምትወስናቸው ውሳኔዎች እንዳለ ከራሷ ይመጣሉ ብዬ አላስብም። እና ብዙ ነገሮችም social media ላይ እያየው ነው circulate እያደረገ፣ አንዳንዶቹ በጣም ሲሰድቧት ነበረ፣ እንዴት እንደዚህ ታደርጊያለሽ ልጆች እያሉሽ፣ አንዳንዶቹ ደግሞ የተረዷት አሉ። ግን እስኪ አንቺ ስለዚህ ምን ትያለሽ?
ብዙ አይነት ምልከታ አለው። አሁን እንደ ሰው መጀመሪያ የሰማነው የሄቨን ጉዳይ ስለነበረ በጣም አስቆጥቶን ነበር፣ አስከፍቶን ነበር። በጣምም ነገሩም ያስከፋልም ያሳዝናልም እና ልጅቷም ደግሞ በህይወት አለመትረፏ በጣም በቃ ዘግናኝ ነበረ ሁኔታው፣ ብቻ በጣም የሚያሳዝን ነገር ነው። ከዛ ደግሞ አሁን የባለ ጉዳዩ ባለቤት መታ ደግሞ በሰጠችው ቃል መሰረት ስንወስደው አንዳንድ ጊዜ ድንገት ነገሮች ሲፈጠሩብሽ አለማመን ትመርጫለሽ ወይም ደግሞ አይምሮሽ አይቀበለውም ጭራሽ። የሆነ ነገር እኮ ነው። አሁን እንዴት ነው ብዙ ጊዜ የምንወዳቸው በጣም ቅርባችን የሆኑ ምንም ሳይታመሙ ምንም ነገር ሳይነካቸው ህይወታቸው ሲያልፍ የነዛን ሰዎች መሞት አናምንም እና አሉ ለእኛ ይታዩናል፣ አጠገባችን ናቸው የምንላቸው ብዙ ሰዎች አሉ። I think እሷ ጋርም የተፈጠረው ነገር ያ ይመስለኛል። ነገሩ ተፈጥሯል፣ ግን ቅድም እንዳልነው እነዚህ ጉዳት የሚያደርሱትም ተጎጂዎቹም አጠገባችን ያሉ ሰዎች ናቸው። ግን እነዚህ ጉዳት የሚያደርሱ ሰዎች እኛ ጋር ያላቸው ባህሪ ሌላ ነው። ገባሽ? እሷ ጋር ባል ነው፣ የልጆቹ አባት ነው። ምናልባት ጥሩ ሰው ሊሆን ይችላል። በአካባቢው ባለው ሁኔታ ላይ በሚሰራው ነገር በማህበራዊ ህይወቱ በጣም ጥሩ ይሄን ነገር ያደርጋል ተብሎ የማይጠበቅ ሰው ሊሆን ይችላል። ግን ደግሞ የተደበቀ ማንነት ይኖረዋል። ያንን ነገር ያደረገበት ያው የራሱ የሆነ በዛ ሰዓት በሰዓቱ የነበረበት ስሜት ይኖራል እና ያንን ነገር ለማመን እንትን ፈቃደኛ አይደለችም ለማለት ይከብዳል። ግን አይምሮዋ ገና process አላረገውም ሁኔታውን ይመስለኛል። ከኔ እይታ ሳየው የቀረበላት ማስረጃ አለ በፖሊስም በሕክምናም።
እሷ ነች መጀመሪያ ደግሞ ማስረጃውን ያየችው ከእናቷ በፊት።
አዎ፣ እና እንደውም ጭራሽ ስታወራ እንደሰማሁት ከሆነ በጣም እየተንፈራፈረች ስታለቅስ ነበር አይታ የልጅቷን ሁኔታ እና ግን ለመቀበል በጣም ከበዳት። እሷ ራሱ እንደ ምክንያት ያቀረበችው ከዚህ ቦታ ነው ወድቃ እንደዚህ የሆነችው ምናምን ያለችው ለራሷ በግድ ያመነችው ይመስለኛል እኔ ራሱ ሳስበው።
የማይመስል ነገር።
እና ልክ ያነሳሽው ሀሳብ ደግሞ በጣም ጥሩ ነገር፣ አሁን እሷ ባለቤቷ ላይ ብትፈርድ ወይም ደግሞ እንደዚህ እንደዚህ ተደርጓል ብትል ነገ ላይ የሚፈጠረውን ነገር ህጉ ለራሱ ከለላ የሚሰጣት ሁኔታ ስላልሆነ አሁን እንደዚህ አድርጓል አዎ ልክ ነው ምናምን ብትል ይሄ ሰው ነገ ላይ መፈታቱ የታወቀ ነገር ነው።
እሱ እንኳን ባይፈታ ቤተሰቦቹ ሊያሳዷት ይችላሉ።
እና እንዴት እንደዚህ ትያለሽ ይባላል።
የምትኖረው እዛ ነው።
ለዛ ነው አብዛኛውን ጊዜ ብዙ ወንጀለኛ ተደብቆ የሚቀር። ማንም ሰው ከህዝብ አይደበቅም መቼስ። ከፖሊስ ልትደበቂ ትችያለሽ፣ ግን የምትደበቂው ገብተሽ ህዝብ መሀል ነው። አንድ ሰው እንኳን ያውቃል የት እንዳለሽ። እና ልክ በሙሉ ወንጀለኛ እንደሆነ ከተረጋገጠና እንደዚህ አይነት ነገር እንደተደረገ ከታወቀ ያ ሰው ያደረገው ነገር የሚያስከትልበት ነገር እንዳለ ማመንና ማወቅ አለበት። ያን ነገር ፈርቶ አንዳንዴ ህሊናሽን ፈርተሽ ያለሽበትን ያደግሽበትን ባህል ወይም ሃይማኖት ፈርተሽ ሃይማኖቴ አይፈቅድም ብለሽ የምትይው ነገር አለ። ግን ደግሞ ሃይማኖትም ህሊናም ሊገዛሽ ካልቻለ ደግሞ ሊገዛሽ የሚችል ህግ መኖር አለበት። እንደዛ ካልሆነ ልቅ ነው የሚሆነው ሁሉም ነገር። ከዛ ደግሞ ልቅ ከሆነ ደግሞ በጣም ወደ ማይሆን መንገድ ነው lead የሚያደርገው።
ከባድ። ምን ትዝ አለኝ፣ የሆነ ቲክቶክ ላይ ቪዲዮ እያየሁኝ ነበረ። ስሟ ትዝ አይለኝም፣ ግን በጣም ጥሩ point ነበር ያነሳችው። እዚህ ኢትዮጵያ ውስጥ ግብረ ሰዶም አለ። ይሄ ሁላችንም የምናውቀው ነገር ነው። I know ትልቅ ሰዎች admit ለማድረግ ወይም ደግሞ like አለ ለማለት እንዴ ኢትዮጵያ ውስጥ ትያለሽ፣ ግን አለ በየቦታው። ይሄኔ ነገ ቢፈቀድ ህግ ሀላል ቢያወጣው እርግጠኛ ነኝ ከጎረቤትሽ አንድ ሰው ይወጣል። ይህን ያክል ነው ማውቀው እንዳለ ማለት ነው። ማውቀው ስልሽ ፊልም አድርገው ምክንያቱም social media ላይ profile picture እየቀየሩ ግብረ ሰዶምን ብዙ ነገሮች ታያለሽ። Like ተደብቀው ማንነታቸውን ደብቀው ሀሳባቸውን ሲገልጹ ታያለሽ። ግን አንድ ሰው መብቴ ነው ብሎ መንገድ ላይ ሲወጣ አላየውም ማለች ልጅቷ። እውነቷን ነው። ምክንያቱም ከህጉ በላይ ህጉ እንግዲህ አይገደልም እኮ፣ እዛ ላይ ስትናገር አይገላቸውም፣ ህጉ እስር ነው የሚለው እንደውም ጠቅሳው ነበረ። ትዝ አይለኝም፣ ከሆነ ያክል ዓመት እስከሆነ ያክል ዓመት ነው የሚያሳስር ግብረ ሰዶም ኢትዮጵያ ውስጥ። ግን ማይወጡት ህዝቡ ስለሚፈራ ነው። የደፈረ ሰው ነገ ጧት ተነስቶ ሱቅ ቢሄድ፣ ነገ ጧት ቢንቀሳቀስ ማንም እንደማይነካው ያውቃል። ቆይ ይረጋገጥ፣ ቆይ እንደዚህ ግን አይ እሱ ነገር ተጠርጥሯል ቢባል ሙሉ ሰው ተሰብስቦ የሆነ ነገር አደጋ ያደርሱበታል በግብረ ሰዶም። ስለዚህ ህጉ ሳይሆን እያከበሩት ያለው ማህበረሰቡን ነው። ህጉም ደግሞ የሚከረው ማህበረሰቡ እኛ ራሳችን ስናከረው ነው። ገብቶሻል? ሰው የሚፈራ ከሆነ በጣም እያየችው ከሆነ እንደውም ታውቋለች። በጣም ጥሩ point ነው ያነሳችው። ሰው የሚፈራ ከሆነ like አንቺ የሆነ ነገር ልታጠፊ ስትይ የምትፈሪው ነገር አይ ሰው ሰው አያደርገኝም። አብዛኛው ጊዜ እንደዛ አይደል እንዴ? ሀበሻ እኮ ከህግ በላይ የሚይዘን ሰው ምን ይለኛል የሚለው ነገር ነው።
ሰው ምን ይለኛል፣
ስለዚህ እንዴ መስሪያ ቤቴ ውስጥ ምን ይሉኛል፣ በዚህ በዚህ ጋር በዚህ በዚህ ብለው ብዙ አይነት ምክንያቶች ደርድረው ህዝቡ ያንን ነገር ከልቡ ቢጸየፍ፣ ምን ለብሳ ነበረ፣ Act ቷ እንዴት ነበረ እንዴ አሉ እኮ አንዳንድ ጊዜ አይቺማ ታስታውቃለች፣ በጣም ቀለብለብ ስትይ ፈልጋ ነው የሚሆነው ብለው ድምድም የሚያደርጉ አሉ። እና ያን ያን ነገሮችን እንዳለ ብናቆም እና ሁላችንም እንደ ማህበረሰብ አንድ እርምጃ ወደፊት እያልን፣ አሁን እንደውም በጣም ፌሚኒስቶች እየተነሱ ነው በዚህ ጉዳይ፣ ብዙ ነገሮች እያሉ ነው፣ international ደርሶ እውቅናን እያገኘ ነው። እንዳልሹም ደግሞ በጣም ብዙ ወንዶች ከጎናችን ሆነው ህመማቸው የሴቶች ህመም የሴቶች ህመም የእኛም ህመም ነው ብለው አብረው በዚህ movement ላይ ነበሩ። እኛም በፍቅር ቲቪ ስም በጣም እጅግ አድርገን እናመሰግናለን። አብረውን ሆነው እየሄዱ ነው ይሄ movement። ስለዚህ ሰውን እንዲጠላው ካደረግን፣ ሰው እንዲጸየፍ በቃ እስከ መጨረሻው ድረስ ወይ ቅጥቀጣም ሊሆን ይችላል። ይሄ actually እሱ ነገር አይቻልም፣ ግን ያንን ነው የምልሽ። ሰው የሆነ የሚያልፈው ነገር አለ፣ ህገወጥም ነገር ድረስ ያደርጋል። አንዳንድ ጊዜ የማይሆን ነገር ስናደርግ ግን መደፈር በቃ ወይ ጠጥቶ ነው ሊሉሽ ይችላሉ።
ምክንያት አያጡለትም።
ምክንያት አያጡም። ወይ ጠጥቶ ነው ወይ እሱ ብቻ ነበረች እና እሷ ብቻ ነበረች ቤት ውስጥ እንደዚህ እንደ አሳስታው ነው ይላሉ። እና ያን ያን አቁመን አሁንም የተፈጠረው already ስለተፈጠረ ሌሎች ሄቨኖችን ላለማፍራት፣ እንደዚህ አይነት case ኦችን ላለማፍራት I think በጣም ይቀረናል። Deeply ገብቶ መስራት፣ ይሄንን ህብረተሰቡ ከልቡ ጠልቶት እንዲጸየፈው ያን ድርጊት የሚያደርገውን አይደለም የሚያስበውን በዚህ አጋጣሚ መቀለድ ራሱ ለዚህ አይነት ጉዳይ ላይ የሚቀልድ ሰው፣ የሚያሾፍ ሰው፣ ትንንሿን ነገር የሚያረግ ሰው፣ አሁን ለምሳሌ ይሄ በቃ አነስ አነስ ያለ ወደ መድፈር የሚያመሩ ነገሮችን፣ አሁን ከ18 ዓመት በታች የሆነ ደግሞ ህፃን ልጅ ብለን እናስበው፣ ወይ የሆነ ነገሯ ታምራለች ሲል like ፊት አለመስጠት፣ ገብቶሻል? ከስሩ እንትን እንዲል እንዲቆም wrong እንደመሆነ ማሳወቅ። ወንዶች ደግሞ ሆናችሁ አብዛኛውን ጊዜ ከአንዳንድ ወንዶች በ group ብዙ ወንዶች የሆኑና ጓደኛሞች አንዱ እንደዚህ አይነት ጸባይ ይኖረዋል። ግን like አይተው እንዳላየ የማለፍ ነገር አለ። እኔ እስካላደረግኩት ድረስ እኔ አልፈልግም እንዲፈጠር፣ እሱ ግን የራሱ ጉዳይ ነው አይነት ነገር፣ እሱንም እንድናቆም እዛው አጠገቡ ያለ ልክ አይደለም ብሎ ምንድን ነበር የሚባለው?
ልክ አይደለህም ማለት መቻል።
ተባባሪ ከሆነ እሱም የችግሩ አካል ነው። ገብቶሻል? አንደኛ ወንጀለኛን የምትተባበሪ ወይም ደግሞ መጥፎ ነገር ምታይ፣ ይሄ ወንጀልም እንኳን ባይሆን ይሄ መልከፍም ሊሆን ይችላል፣ መነካካት፣ ሴቶችን በመጥፎ ነገር ማንሳት፣ በ sexually እድሜያቸው ያልደረሰ ሴቶችን በ sexually ማንሳት፣ እንደዚህ አይነት ቀልዶች ባይሳቅላቸው፣ እንደዚህ አይነት ነገሮች ጆሮ ባይሰጣቸው ነገ ላይ እንደዚህ አይነት ነገር አናይም ብዬ አስባለሁ።
ወንጀለኛ በጣም ልክ ነሽ። እና በተለይ ደግሞ እንደዚህ አይነት ነገር ላይ ስንመጣ ከደፋሪው በላይ ለሚዲያም የሚጋለጡት፣ ብዙ ነገሮች የሚነሳባቸው ጥቃቱ የደረሰባቸው ሰዎች ናቸው። እንደ እውነቱ ከሆነ ጥቃት ያደረሱት ሰዎች ናቸው እንደውም በደንብ መታየት ያለባቸው ሚዲያ ላይ። እንደውም አሁን ከሄቨን ጋር ተያይዞ በጣም ብዙ ሰዎችን አይተናል፣ ፎቶቸውንም የተለያዩ ነገሮች። ግን አሁን እንደዚህ ጥቃት ያደረሱ ሲባል አብዛኛውን ጊዜ አስተውለሽ ከሆነ ጥቃት የደረሰባቸውን ሴቶች ነው የምናውቀው። አሁን በሀና ጉዳይ፣ አሁን በተለይ የሀና ጉዳይ እነማን እንደሆኑ እኔ እንጃ still እንኳን የታወቀም አይመስለኝም። እነማን እንደሆኑ እነሱ ጥቃት አድራሾቹ ናቸው መታወቅ ያለባቸው፣ ሰው ማወቅ ያለበት።
ፎቶቸውን የጥቃት አድራሾችን ማድረግ።
ፎቶቸውን፣ ብዙ ጊዜ ተደፈረች፣ ተገደለች ተብሎ የእነሱ ነው የሚደረገው። እና ራስሽን ከማን ነው መጠበቅ ያለብኝ የሚለው ነገር ግራ እስከሚገባሽ ድረስ ማለት ነው። ሌላው በነፃነት የሚንቀሳቀሱት እንዳልሽው እነሱ ናቸው ጥቃት ያደረሱት። ብዙ ጊዜ እኛ ጥቃት፣ ጾታዊ ጥቃት ሲባል ወደ ሴት አድልተን የምናወራው ያው ወንዶች አይጠቁም ለማለት ሳይሆን አብዛኛው በጣም እየበዛ ያለውና በጣም አሳሳቢ እየሆነ የመጣው የሴቶች ጥቃት ስለሆነ ነው። ጥቃት ስንል እንደዚህ አይነት sexual ጥቃትም ሊሆን ይችላል። የተለያዩ ደግሞ በአካል የሚደርስባቸው ነገሮች አሉ። እና እነሱ ታስረው ተፈተው በቃ ይወጣሉ፣ normal ህይወታቸውን ይኖራሉ። ግን እንደዚህ አይነት ጥቃት የደረሱባቸው ሴቶች በጣም ነው የሚሸማቀቁት።
በጣም።
እንደዚህ ተደርጋለች እሷ ምናምን በቃ አይጠፋም። ብቻ ሰው ባያቸው ቁጥር እሷ እኮ እንደዚህ የሆነችው ምናምን አይነት ነው። እና እነሱን እንደዚህ ማሸማቀቁ በራሱ እኔ ላይ ብናገር፣ አሁን ጥቃት የደረሰበት ሌላ ሰው ብናገር በቃ እኔ እንደዚህ ቡና መጠጫ ነው የምሆነው ብሎ ይደብቃል። አሁን የሄቨን case ሲወጣ በጣም ብዙ case ኦች አይተናል፣ ከእሷ ጋር ተያይዞ የመጡ ማለት ነው። በጣም ብዙ የህፃናት እንዲሁም እጅ ከፍንጅ እስከ መያዝ ድረስ ማለት ነው። በእርግጥ ጉዳቱ አልደረሰም፣ ግን የተያዙ ሰዎችን እያየን ነው። እና ማውጣት፣ እንደዚህ አይነት ነገሮችን መናገር፣ በዚህ አጋጣሚ እኔ የእናቷን ጥንካሬ ሳላደንቅ ማለፍ አልፈልግም። ምክንያቱም በዛ በጣም ሰቅጣጭ በሆነ ሁኔታ ልጇን አይታት እንዲሁም ደግሞ የተለያዩ ፎቶዎች even በቃ የማልታመን ከሆነ እነዚህ ፎቶዎች ይውጡልኝና ህዝብ ይይልኝ እስከ ማለት ማለት ነው። እንግዲህ ልጅሽን በህይወት አጥተሽ ከዛ ደግሞ እውነቱን ሳታገኚ፣ ፍትህን ሳታገኚ የዚህን ያህል እንደዚህ እንደ አባሮሽ ተባራሪና አባራሪ ሆኖ እየኖሩ ራሱ ፍትህን መፈለግ በጣም ትልቅ ነገር ነው። አንዳንድ ሰው በቃ ምንም እዚህ ሀገር ላይ ምንም ነገር የለም ብሎ ይተዋል። ግን አንዳንድ ሰው ደግሞ እንደዚህ አይነት ሰዎች አሁን እሷ ከራሷ ልጅ አልፋ ለብዙ ልጆች ድምጽ እየሆነች ነው። ብዙ ልጆችን እያየን ነው እንደዚህ አይነት ነገሮች የሚፈጠሩባቸው እና እንደዚህ አይነት ነገሮች ላይ በጣም ትኩረት ሰጥተን መስራት አለብን። ህጉም መጥበቅ አለበት ብዬ አስባለሁ። እኔ አሁን በጣም ስጋት ውስጥ ነው እየከተተን ያለው ይሄ ነገር። አሁን ላይ ልጆች በምን ያህል even መጫወት ውጪ ራሱ እኮ አሁን ልጅሽን ልከሽ እንዲጫወት ማድረግ በጣም በጣም ሰቅጣጭ ሆኗል እና ትኩረት ተሰጥቶት መሰራት ያለበት ጉዳይ ነው ብዬ አስባለሁ። አሁን ከምንሰማቸው ነገሮች አንፃር ልጆቻቸውን ወደ ውጪ ራሱ ከግቢ ውስጥ ወይም ደግሞ ድሮ ላይ ትጫወቻለሽ ከልጆች ጋር አንድ ላይ ሰፈር ውስጥ ምናምን እና አሁን በጣም ሰው እንትን ብሎታል። በጣም እየከበደው ነው ልጅን መልቀቅ፣ በቃ ቁጭ ብሎ ማየት ነው። ምክንያቱም እንዳልሽው አጠገባችን ያለው ሰው ሊሆን ይችላል እንደዚህ አይነት ጥቃት ሊያደርስ የሚችለው እና በጣም አስጊ ሁኔታ ላይ ነው የደረስነው። ብቻ ግን አሁንም ቢሆን እኔ ተስፋ አለ ነው ማለት የምፈልገው። አንድን ነገር ከሰራንበት ብዙ ጊዜ እኛ እንደዚህ አይነት ነገሮች ወንጀልም ምንም ነገር ሲመጣ ቀና ብለን የምናየው መንግስትን ነው፣ የህግ አካሎች እባካችሁ ፍረዱ ኑ እዩልን ነው። ግን መሰራት ያለበት ከስር ነው። መንግስት የሚመጣው ከስር ነው፣ ከህዝብ ነው የወጣው። ማንኛችንም ብንሆን እኛም እዚህ ላይ ሚዲያ ላይ ተቀመጥን ብንሆን እኔ የወጣሁበት ህዝብ አለ፣ እኔ የመጣሁበት አካባቢ አለ፣ አንቺም እንደዛ የመጣሽበት አለ እና የምናንጸባርቀው ያደግንበትን፣ የኖርንበትን፣ የተገራንበትን ስርዓትና ባህል ስለሆነ ከስር ከመሰረቱ ልጆችንም አጠገብም ያለን ሰው በቃ ቅድም እንዳልሽው በጣም በቃ አጸያፊ ተግባር እንደሆነ ከህዝቡ ካገለለሽ የት ትደርሻለሽ? ቅድም እንዳልኩት ነው። አንድ ሰው ስህተት ሰርቶ ከመንግስት ማምለጥ ቢፈልግ፣ አሁን ለምሳሌ አማጭ ኃይል ቢሆን፣ ሽብርተኛ ቢሆን ህዝብ ውስጥ ነው የሚደበቀው እና ህዝቡ የሚያግዘው ከሆነ ወይም ደግሞ ሀሳቡን የሚጋራ ከሆነ ነው ሊደብቀው የሚችለው። ካልሆነ ግን አንጠልጥሎ ወስዶ ነው ለመንግስት የሚሰጠው። ምክንያቱም በቃ መንግስት ኃይል አለው እና እኔን ይጠብቀኛል፣ እኔ የመረጥኩት መንግስት ነው እዛ ጋር ያለው፣ ስለዚህ ኃላፊነቱን ይውሰድ ብሎሽ ነው የምትሰጪው። እነዚህን ሰዎች አውጥተን መስጠት አለብን። አሁን ብዙ የተደበቁ ሰዎች ይኖራሉ በእንደዚህ አይነት ጉዳይ ማለት ነው። ብዙ ያልሰማናቸው ነገሮች ይኖራሉ። ግን እነዚህን ሰዎች ማጋለጥ ያስፈልጋል፣ መጸየፍ ያስፈልጋል። በቃ የማይሆን አዎ በጣም አጸያፊ ተግባር እንደሆነ እንዴት ነው ሰው እንዴት ነው ህመሙ ሊሰማን ይገባል።
መጸየፍ በቃ
ማለት ሰው መሆን ማለት ሰው ሲባል የሰው የሚያመመውን ህመም መታመም ነው። ያ ህመም ሲሰማሽ ትክክለኛ ሰው ነሽ ይባላል እና ያ ህመም በቃ ሊገባን ይገባል ነውር እንደሆነ። እኔ በተለይ አንዳንዴ በቃ እንዴት እዚህ ደረጃ ላይ እንደደረስን ማሰብ እስከሚከብደኝ ድረስ ማለት ነው።
መልካም ሰው እንዳለ ሁሉ መጥፎ ሰው አለ። በጣም ደግ ሰው እንዳለ ሁሉ ክፉ ሰው አለ። ያንን ያው እኔ እንግዲህ የኔ ሀሳብ እንግዲህ ማስቆም የምችው ነገር አይደለም። የሚመጣውን ከዛ በኋላ የሚያደርጋቸውን consequence ኦቹ ነው እንጂ ማክበድ የምችው። ግን ከዚህ ጋር አያይዘሽ እንደውም ህብረተሰቡ መጸየፍ ይኖርባቸዋል ስትይኝ የሆነ ማስታውሰውን ታሪክ ልንገርሽ። ትዝ አይለኝም፣ I think social media ላይ ነው የሰማሁት እና በመስሪያ ቤት ነው እና መስሪያ ቤት ውስጥ አንዱ ባልደረባቸው፣ የስራ ባልደረባቸው ሴት ይደፍርና ይታሰራል ማለት ነው። ከዛ ረን ጠይቀው ምናምን ነገር እንዳይፈረድበት ምናምን ብዙ ተፈርዶበት አልተፈረደበትም መሰለኝ። ብቻ ግን ያው እስር ቤት ሰው process ውስጥ ነው እና እስር ቤት እየሄዱ ይጠይቁታል።
process ውስጥ
ምግብ ይዘው ምናምን እየሄዱ ይጠይቁታል። ከዛ በኋላ case ኡን በደንብ አላወቁም። በኋላ ደፍሯል ተብሎ ብቻ ነው እነሱ ያወቁት። በኋላ ላይ case ኡ ተረጋግቶ ሲነገር ምንድን ነው፣ ወንድ ሆኖ የደፈረው ህፃን ወንድን ነው፣ ወንድ ነው የደፈረው። ከዛ በኋላ ሰው እርግፍ እርግፍ አድርጎ እንኳን አይደለም ሊጠይቁት በቃ ከሰውነት ወለል በታች አድርገውት በቃ ራቁት ማለት ነው። አንድ ቀን ከዛ በኋላ ዝር ብሎ አያውቁም። እና of course ጥሩ ነው፣ ወንጀልን መጸየፍ ጥሩ ነው። ግን ለምን ሴት ደፍሯል ሲባል እንደዛ አይነት energy አልነበረንም። ገብቶሻል አይደለ? ሰው በቃ ሴት ከሆነች ያው ተፈጥሯዊ ነው የሚል ይሁን በምን እንደምንተረጉመው አላውቅም። ግን still ያን ያክል ወንጀል ሰርቶ ሴት ደፍሯል ተብሎ በቃ ወይ ባያከብዱበት ጥሩ ነው ምናምን እየሄዱ ከመጠየቅ ይልቅ ሴት የደፈረ ወንድ የደፈረ መድፈር መድፈር ነው ተብሎ እኩል ተፈርጆ አለ አይደለ? ይሄ ነገሩን እንደ ማክበድ ያደርገዋል። ጥሩ ነው which means ድጋሜ ሰው እንዳይሰራው ያደርጋል ማለት ነው። At the end of the day እርግጠኛ ነኝ ማንም ወንጀለኛ ከህብረተሰቡ ተለይቶ መኖር ይሄ social life ኡን ይፈልጉታል፣ መከበሩን ይፈልጉታል። ስለዚህ ሲያደርጉት ያውቃሉ። ይሄኛውም ብደፍር like ሴት ልጅ ብደፍር ሰው ይረዳዋል። Even ፖሊስ ጋር ብትሄድ ደግሞ ያለውን ምላሽ ያውቃሉ። ስለዛ ያ ትንሽ የልብ የልብ ስለሚሰጣቸው ለግብረ ሰዶም ያለን አስጸያፊ አመለካከት የለም። ልክ እንደዛ ተመሳሳይ አይነት አመለካከት ሴትና ወንድ ጋራም ሲሆን እንደዛው አይነት አመለካከት ብንሰጥ ብዙ ነገሮችን እንቀይራለን ብዬ አስባለሁ። ሌላ ደግሞ እንደ መፍትሄ አድርጌ ትንሽ ማስቀምጠው ምንድን ነው፣ አንድ ሴት ስትደፈር ሄዳ የምታመለክተው ለፖሊስ ነው አደለ? አቅራቢያሽ ላለ ፖሊስ ጣቢያ። እዛ ጋር የተቀመጡት ምናልባት የሌብነት ወንጀሎችን የሚያዩ፣ በቃ ይሄ ማጭበርበር ወንጀሎችን የሚያዩ ናቸው። ሀ ብለሽ ሄደሽ ስታመለክቺ ማለት ነው። ለብቻው የመደፈር case ን እንዴት ነው ትንትን አድርጎ፣ እኔ አሁን እዚህ ጋር የህግ ባለሙያዎች እያያችሁ ከሆነ ትንሽ ትረዱኝ ያላችሁ comment ላይ፣ ግን እኔ እንደዚህ እንዳለ አላውቅም። ሄደሽ normal ፖሊስ ጋር ነው ያ case ተይዞ ነው ደግሞ ወደ ሌላ የሚተላለፈው። ስለዚህ ያ case ውድቅ ካረገብሽ የሄድሽበት ፖሊስ በቃ አለቀ። ይሄን ይሄን አምጪ ብለሽ ያንን ማምጣት ካልቻልሽ ወደ higher እንትን አይሄድም፣ ወደ ሌላ አያስተላልፍሽም። እና እዛ ጋር ደግሞ ያሉት፣ ይቅርታ አድርጊልኝና፣ እውቀት የላቸውም፣ ስለ መደፈር deep እውቀት የላቸውም።
አንድ አይነት
ነገሮችን በ psychology way ማየት፣ which means አንድ ሴት traumatized ሆና ተጎድታ ሄዳ ስትነግረው ምን ለብሰሽ ነበር? ይሄ የእውቀት ማነስ ነው። ገብቶሻል? ተደፍራ እኮ ላይሆን ይችላል። ነገራችን ላይ ብዙ case ኦች አሉ ተደፈርኩ ብለው ያለ ኃጢአታቸው ያለ ወንጀላቸው የሚሰቃዩ ሰዎች እንዳሉ እናውቃለን እስር ቤት። ግን አመላለስ አይነት አለው። ገብቶሻል? እንደዚህ አይነት case ይዞ የመጣን ሰው የምታስተናግጅበት መንገድ መለየት አለበት እንጂ ከሰረቀው ሰው ጋር ስልክ የተሰረቀና ሰውነቱን like እንደዛ እንዴት ነው የሚባለው?
ማንነቱን ያጣ
ማንነቱን ያጣ ሰው ጋራ እኩል አይደለም። እኩል ሰው ጋር መሄድ የለብሽም። ስለዚህ መንግስት በዚህ ደረጃ እነሱን ብቻ የሚያስተናግድ case፣ እውቀቱ ያለው፣ በባለሙያ የታገዘ፣ ስትሄጂ even environment ኡ welcoming የሆነ፣ ገብቶሻል? ይሄ ለማመልከት ራሱ እንዳታፍሪ፣ በቃ ንገሪኝ፣ ቁጭ በይ፣ detail በጣም አሁን ለምሳሌ የክፍለ ሀገር ሴቶች ከሆኑ ለወንድ እንደዚህ ነው እንደዛ ነው ብሎ መናገር የሚያፍሩ culture ኦች አሉ አደለ?
detail የሆነውን ነገር።
በእስላም ብትሄጂ፣ ትንሽ ወጣ ካልሽ ከአዲስ አበባ ለወንድ እንደዚህ ፊት ለፊት የማይናገሩ ሴቶች አሉ። ለእነሱ ደግሞ ለየት ያለ ሴት like ወይ የሀገራቸው ሰው በቃ በተቻለ መልኩ መንግስት ለማቅረብ እና ሄደሽ ለመክሰስ እና እንደዚህ አይነት ደርሶብኛል፣ እንደዚህ አይነት ጾታ ጥቃት ለማለት shame እንዳትደረጊ ቆንጆ environment ቢሰጣቸው እና ደግሞ ሚዲያዎች ይህ እነዚህን ሴቶች ጋራ እንደዚህ አይነት ሴቶች case ኦች ያለባቸውን ሴቶች እንደዚህ በድፍረት የሚያወጣ ሚዲያ ከበዛ እርግጠኛ ነኝ አገራችን ተለውጣ ሰላማዊ እና ጥሩ ለወንድም ለሴትም አሪፍ environment የማንፈጥርበት ምክንያት የለም ብዬ ነው የማስበው።
ለማቅረብ ለውጥ ይኖራል። እውነት ነው ሳሲ። ያው እንግዲህ ጉድ ሳይሰማ መስከረም አይጠባ ትላለች አያቴ እና አሁን ይህን ሰሞን ደግሞ በጣም ብዙ ጉድ ጉድ የሚያስብሉ ጉዶች ነው የሰማነው።
እውነት ነው።
አሁን ያነሳሽው ሀሳብ በጣም ትክክል ነው። እነዚህ ሴቶች ጥቃት ከደረሰባቸው በኋላ የሚነግሯቸው የሚያማክሯቸው ሰዎች በተለይ የህግ አካላት ሲሆኑ በጣም በቃ እንዴት ነው ቅርበት ራሱ ቃሉ እኔ እንጃ የሚቀርብ አይመስለኝም እና በጣም በስነ ስርዓት ሁሉን ነገር ከመጀመሪያው ጀምሮ መች እንዴት እንደተፈጠረ in detail እንጂ ልክ እንዳልሽው ወይ ስልክ እንደተሰረቀበት ተመንትፎ እንደሮጠ ሰው ማናየ ማንሰማ ምናምን ሳይሆን በደንብ in detail ቀርበው መረዳት ያለባቸው ይመስለኛል። ትክክለኛ ሀሳብ ነው እና ከዚህ ጋርም ተያይዞ ያነሳሽው ያለ ጥፋታቸው ጾታዊ ጥቃት ሳያደርሱ ጥቃት አድርሰዋል ተብለው ተመስክሮባቸው እስር ቤት ያሉ ወንዶች ይኖራሉ በእርግጠኝነት ብዬ አስባለሁ። እና አሁን እንደዚህ አይነት case ኦችን ለማመሳከር አንድ ላይ ቢቀርቡ እነዚህ ሰዎች እንደዚህ አይነት ውንጀላ ወይም ደግሞ እንደዚህ ተደርጊያለሁ ብለው ፖሊሶች ጋር ሲሄዱ በእርግጠኝነት ማንን እንደሚያናግሩ፣ በምን መንገድ ማናገር እንዳለባቸው ያንን ሰው ለማስጠመድ ማለት ነው everything አጥንተው ነው የሚገቡት። ግን በትክክል እንደዚህ አይነት ጥቃት የሚደርስባቸው ሰዎች even ፖሊስ ስራው ምን እንደሆነ ራሱ የማያውቁ ሴቶች ነው የሚሆኑት። ልጆች ናቸው የሚሆኑት። ከፍ ያሉም ከሆኑ የትኛው department ጋር ሄደው መናገር እንዳለባቸው፣ ማማከር እንዳለባቸው እና እንዴትስ መመለስ እንዳለባቸው የማያውቁ ሰዎች ናቸው። እና ይሄን ያህል gap ያላቸውን ሰው አሁን በጣም በአሳማኝ ሁኔታ እንደዚህ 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 ተደርጊያለሁ፣ አንዳንዴ ሰው ሊያጭበረብርሽ ሲመጣና ትክክለኛ ሰው ደግሞ ተቸግሮ ሲመጣ የምታውቂው የራሳ አሁን እኛ ራሱ የህግ ባለሙያ ባንሆንም ሲመጡ የምናውቅበት መንገድ አለ እና ያንን ክፍተት የሚሞላ አይነት አሰራር ያስፈልጋል። በጣም ነው የሚያስፈልገው ሴቶችን የማንቃት እና ደግሞ እንደዚህ አይነት ልክ ቅድም እንደተናገርኩት ስለ እንደዚህ አይነት ነገሮች ግንዛቤ ለማስጨበጥ ሲታሰብ ሴቶችን ተኮር ያደረገ ብቻ ሳይሆን እነሱ ራሱ ጾታዊ ጥቃት ያደርሳሉ ተብሎ የሚታሰበው ብዙ ጊዜ ወንዶች ስለሆኑ ወንዶችንን ያማከለ ግንዛቤ መስጠት እንደዚህ ቢደረግ እና እንደ አንድ የሚነሳ ምሳሌ አለ። ብዙ ጊዜ ሴት ልጅ እናት ናት፣ እህት ናት፣ ሴት ልጅ ሀገር ናት እና like ይህን ያህል አንጀት ለመብላት ወንዶችን ማለት ነው። ሴት ልጅ ሰው ናት። በቃ ሰው በጣም በቂ ነገር ነው። ሴት ልጅ ሰው ናት። ሰው ከሆንን ደግሞ ለሰው ልጅ መደረግ ያለበትና መደረግ የሌለበት ነገር አለ። ይሄ ጥቃት ይበቃል። እርስ በርስ በጣም ብዙ ታሪክ አለ። አሁን እኔ የልቤን አይደለም በደንብ እየተናገርኩ ያለሁት፣ እንደው ምናልባት ለሚዲያ ይመጥናል በምለው መልኩ ነው ለማውራት እየሞከርኩ ያለሁት እንጂ ሁላችንም በየግላችን ሞክረናል ድምፅ ለመሆን፣ profile ም እየቀየርን ቪዲዮም እየሰራን ውስጣችን የተሰማውን ለመናገር ሞክረናል። ያው እንደ ሚዲያ ስንመጣ ደግሞ የምንጠቀመውም ቃል የምናነሳውም ሀሳብ ከማስረጃ ጋር የተገናኘ መሆን ስላለበት ነው። በጣም ብዙ ሀሳብ ያነሳን ይመስለናል። ያው እንደዚህ አይነት ጉዳዮች ስንሰማ የመጀመሪያ አይደለም። በጣም ብዙ ሴቶች አሉ። ግን ዋናው ሀሳብ አሁን መናገር የምንፈልገው የሄቨን ጉዳይ የመጀመሪያ እንዳልሆነ እናውቃለን። ብዙም social media ዎች ላይ አይተሽ ከሆነ ብዙ ሰዎች ሲያጋሩ ምንድን ነው በጣም አካበዳችሁት ይሄን case፣ የመጀመሪያ ነው እንደዚህ ሀገር ላይ በጣም ብዙ ሰዎች አሉ እና እንደውም ከጦርነቱ ጋር ራሱ ተያይዞ እዛ እንደዛ በጣም ብዙ የተደፈሩ የተገደሉ ሴቶች አሉ ተብሏል። እና የመጀመሪያ መሆኑ ሳይሆን የመጨረሻ መሆን ያለበት ጉዳይ ስለሆነ በጣም ብዙ ሰምተናል። ግን በቃ ይሄ የመጨረሻ እንዲሆን እንፈልጋለን። በቃ ይብቃ፣ በዚህ ይብቃ፣ ሌላ ሴት አይጎዳ፣ አይደፈር። ምክንያቱም አሁን እንደ ሀገር ነው እየወደቅን ያለ ነው። አሁን በጣም በተለይ ደግሞ ህፃናት ላይ እንደዚህ አይነት ነገር ማድረስ እንደ ሀገር እየወደቅን እንዳለን ነው የሚያሳየው። እና እንደዚህ አይነት ጥቃቶች መቆም አለባቸው፣ መብቃት አለበት። የሚመለከተው አካል የራሱን እርምጃ መውሰድ አለበት። እንደዚህ አይነት ሀሳቦች ሲነሱ ደግሞ ከሌላ ነገሮች ጋር ማያያዝ፣ ከፖለቲካ ጋር፣ ከዘር ጋር፣ ሰው መሆንን ብቻ ማየት በቂ ነው።
በጣም እሱን ነገር ያስተዋልኩት ነገር ነው። የሆነ ጥቃት ሰው ሲደርስበት ከኋላ background ኡን check ማድረግ፣ መጀመሪያ ሰው መሆኑ ተትቶ ምንድን ነው እሱ እንደዚህ ነው፣ እሷ እንደዚህ ነው፣ አይ እኮ ለዚህ ነው ብሎ ያንን ነገር justify ማድረግ ወደ ኋላ እንድንመለስና ወደ ኋሊት እንድንራመድ ያደርገናል። በጣም ያስተዋልኩት ነገር ነው። መጥፎ ነው።
እና ደግሞ ሌሎች ነገሮችን cover ለማድረግ የተደረጉ ነገሮች ናቸው ይባላል። ለምሳሌ even ከፖለቲካ ጋር እንኳን ቢገናኝ ፖለቲካ አንድ ሀሳብ ነው ማለት አንቺ እየኖርሽ እሱ መካሄድ ይችላል። ለምሳሌ አንድ ሀገርን የሚያስተዳድር መንግስት ሊኖር ይችላል። ያ መንግስት የሆነ የፖለቲካ አባል ወይም ደግሞ አካል ነው ገዢው ፓርቲ የሚባለው ማለት ነው። እና ያንን ፓርቲ ላትደግፊ ትችያለሽ። ግን ደግሞ ያንን ፓርቲ አለመደገፍ ማለት አንቺን በሰላም ለመኖር ወጥተሽ እንዳትገቢ ያደርግሻል፣ ከሀገር ያስባረርሻል ማለት አይደለም። ስለዚህ ፖለቲካ ራሱን የቻለ ነገር ነው። ግን አብዛኛው አሁን ሲነሳ እንደሰማሁት ከሆነ ይሄ case የተለመደ case ነው። ማንኛውም ሴት ልትደፈር፣ ጥቃት ሊደርስባት ይችላል። ግን አንድ አጀንዳ ለማስቀየር የመጣ case ነው። ስለዚህ ነገሮቹን ከፖለቲካና ከዘር ጋር ማገናኘት ማለት ነው። ግን እንደ አጀንዳ ማስቀየሪያም ሴትነታችንን መጠቀም ተገቢ አይደለም፣ even ቢሆን እንኳን ማለት ነው።
እውነት ነው።
ስለዚህ የሚመለከተው አካል ብዙ ነገሮችን ማስተካከል አለበት። እናም ደግሞ እንደውም እንደ አጀንዳ ማስቀየሪያም እንኳን ቢሆን ይሄ ነገር እልባት ማግኘት አለበት። በቃ።
እውነት ነው። ደግሞ እልባትም ሲሆን ለጊዜያዊ ነገር ወይም ደግሞ ለአሁን ይኸው እንዲህ እንዲህ ነው ተብሎ ተድበስብሶ የሚታለፍ ነገር ሳይሆን ዘላቂ የሆነ መፍትሄ፣ ልክ ወደፊት እንግዲህ እኛም ልጅ የመውለድ ሀሳብ አለን። ልጆችን የት እንደምታሳድጊ እንዴት እንደምታኖሪ እንኳን ጭንቀት ውስጥ የሚያስገባ ዜና ነው። እና ወደፊት ላለው generation፣ ለሚመጣው generation፣ አሁን ላይ ላሉት ህጻናቶች በቃ እስከ መጨረሻው ድረስ ዘና ብለን safely በቃ ኢትዮጵያ እንግዲህ መንገዳችን ብቻ አይደለም ማማር ያለበት አይደለ? Like ኑሯችንም ማማር አለበት፣ safety ያችንን በዛው ልክ ነው አንድ ሀገር አደገች ሲባል አደገች እንደተባለች የሚቆጠረው። ስለዚህ ያው እንደ ወደ መጨረሻም አካባቢ የምናገረው ነገር ቢኖር ያን ነው። እስከ መጨረሻው አይነት ትምህርት እንዳልሽው ሴት ብቻ ተኮር ሳይሆን ወንዶችንም ያማከለ፣ ህፃናት ወንዶችን ያማከለ፣ ከቤት ይጀምራል። እናትና አባት ጀምሮ ወንድምና እህት፣ ጓደኛ፣ ትምህርት ቤት እያለ ዩኒቨርሲቲ፣ መስሪያ ቤት፣ everywhere እንደዚህ አይነት ትምህርቶች ቢሰጡ። እና በምን አምናለው ዋና ዋና ይሄ top top የምታያቸው ቦታዎች አሉ አይደል? አሁን ለምሳሌ ህግ ጋር ስትሄጂ እላይ ያለው ሰው፣ ትምህርት ቤት ስትሄጂ እላይ ያለው ሰው ስለ እንደዚህ አይነት ነገር እውቀቱ deeply የገባው መሆን አለበት። አለበዛ መሀል ላይ even አንዳንድ ጊዜ አስተማሪ በጣም ጥሩ ነገር እንደዚህ አይነት positive የሆኑና ለእንደዚህ አይነት case ኦች አሉ ከወላጅ በላይ የሚበልጡ አስተማሪዎች። ከዛ እላይ ያለው vice president ጋር ስትሄጂ በጣም የማይሆን የወረደ አስተሳሰብ ታያለሽ። ገባሽ? ስለዚህ ተናጋ ማለት ነው። የፈለገ ከዚህ ብትጥሪ ከላይ ደግሞ accept የሚያደርግሽ ሰው አይኖርም።
በመንግስትም ደረጃ እንደዛ ነው። ከስር like ጥሩ እንኳን ቢሆን ዋናው ግን ከላይ ያለው ሰው ስለ እንደዚህ አይነት ነገር እውቀት ያለው፣ የሚረዳ፣ የሚሰማ፣ በቃ ወደፊት እንድንሄድ ብቻ የሚፈልግና የሴቶችና ህጻናትን እንዲሁም የጾታ ጥቃት በአጠቃላይ የሚቆም ሰው መሆን አለበት ብዬ አምናለሁ። እንግዲህ እንደዚህ ነው እንደዛ ነው ብንለው የሚያልቅ ነገር አይደለም።
የሚያልቅ ነገር አይደለም።
አውርተነውም አንጨርስም። ግን እስኪ ጠቅለል አድርገሽ የመጨረሻውን ምን ትያለሽ?
አዎ፣ እንግዲህ የመጨረሻውን ማለት የምፈልገው በጣም ህግ ላይ በጣም ትልቅ ክፍተት አለ። እንደ አንድ እኔ አሁን የህግ ባለሙያ ባልሆንም ግን አንድ ነገር ወንጀል ሲፈጸም በምን መልኩ ነው ያንን ወንጀል ድጋሚ እንዳይደገም ማስተማሪያ መቀጣጫ የሚሆን ተደርጎ የሚወሰነው የሚለው ነገር አለ። እንደ ማህበረሰብ ደግሞ በጣም ተቺዎች እና ነገሮችን በብዙ መልኩ ሰንጥቀን ትክክለኛ ቦታ ላይ መድረስ እንዳይኖርበት የምናደርግ አይነት በጣም ብዙ ክፍተት ያለብን ሰዎች እንደሆንን ነው የተረዳሁት። እንዳልኩት ነው፣ ይሄ ሀሳብ ሲነሳ ከብዙ ነገር ጋር ተያይዞ አልተደረገም፣ አልሆነም ወይም ደግሞ እንደዚህ በጣም የሚያከራክርና እንደ ሰው አንድ ላይ ሆነን መቆም ያልቻልንበትን ሁኔታ ተመልክቻለሁ። እና እኔ እንግዲህ እንደ አንድ ሰው፣ እንደ አንድ ግለሰብ እኔ ለሀገሬ የምመኝላት ነገር እንደ ሴትም ጭምር ወደፊት ላይ፣ ወደፊት ስል በጣም ትልቅ አመታት አይደለም፣ 2017 ሊሆን ይችላል። አሁን 2017 ልንገባ ነው እና ሴቶች የማይሳቀቁበት፣ የልባቸው የሚናገሩበት፣ ወንዶችም ደግሞ እንደ ተፈጥሯቸው ሴቶቻቸውን የሚጠብቁበት፣ የሚንከባከቡበት፣ የሚደግፉበት እና በቃ ተያይዘን እንደ አንድ ህዝብ የምናድግበት እንድንሆን ነው የምንመኘው። ምክንያቱም እድገትን ስታስቢ፣ ስልጣኔን፣ ልማት፣ ለውጥ ስትይ ሴትን ወደኋላ ብለሽ አይደለም ወይም ወንድን ወደኋላ ብለሽ አይደለም። እንደ አንድ ሁሉም ያስፈልጋል። ሴትም ወንድም ልጅም ወጣትም ሽማግሌም አሮጊትም ለአንድ ሀገር እድገት በጣም ትልቅ ሚና አላቸው እና ሁላችንም ጥሩ አስተሳሰብ ኖሮን በአንድነት
ወደፊት እንጓዛለን። 2017 እንግዲህ የሰላም፣ የደስታ፣ የፍቅር፣ እንዳልሽው የሴቶች ጥቃትን የማንሰማበት፣ በቃ በምቾት ወጥተን የምንገባበት፣ የማንሳቀቅበት አመት እንዲያደርግልን እንመኛለን። ከዛም በተጨማሪ ደግሞ የሄቨንን እናት እግዚአብሔር እንዲያጽናናት በፍቅር ቲቪ ስምም እሱን ማስተላለፍ እንፈልጋለን። ለሄቨን እናት ብቻ ሳይሆን ለብዙ የሄቨኖች እናት ብዬ መጥቀስ እችላለሁ። እንደዚህ አይነት case ኦች በጣም ብዙ እንዳለ ስለምናውቅ ለሁሉም ፍትሃቸውን እንዲያገኙ፣ መጨረሻቸው ይሄ የሚያረካ ፍትህ፣ like ለሌላም ጊዜ የማይደጋገም፣ በቃ ይሄ ወንጀል የሚቀንስልን አይነት ፍትህ መንግስት እንደሚሰጥ ተስፋ እናደርጋለን። የዛሬ ፕሮግራማችን እንግዲህ ይህን ይመስል ነበረ።
ይህን ያህል ብዙ ሀሳብ ካነሳን ፕሮግራሙን መዝጋት ይኖርብናል። ያው ቀደም ብለንም ለመግቢያ እንደተነጋገርነው፣ መግቢያው ላይ እንዳወራነው፣ እንደ አንድ የሚዲያ አካል ፍቅር ቲቪ ጀማሪ ቢሆንም እንደ አንድ የሚዲያ አካል ግን እንደዚህ አይነት ነገሮችን እየሰማን እያየን እንደ normal ቀን የምናረጋቸውን ነገሮች ቀጥሎ ማስተላለፍ አየሩን መያዝ ተገቢ ነው ብለን ስለማናስብ በአቅማችን ለማለት
እውነት ነው። ድምፅ ለመሆን
ድምፅ ለመሆን ሞክረናል። እንግዲህ ከዚህ በኋላም የሚኖረን የህግ ባለሙያዎችን ምናልባት እንዲሁም ደግሞ እንደዚህ አይነት የሴቶች ጥቃት ላይ የሚሰሩ የጤና ባለሙያዎች እና እንቅስቃሴ የሚያደርጉ ደግሞ የተለያዩ አካላትን ለማቅረብ እና ለማወያየት እንሞክራለን። እናንተም ተመልካቾቻችን ጋር ለማድረስ እንሞክራለን። ለዛሬ እኔና ሳሲ ይህንን ያህል ተጫውተናል ይመስለኛል።
እውነት ነው። ተመልካችና አድማጮቻችንም ደግሞ በዚህ ጉዳይ የምትሉት የምታጋሩን፣ እንዲሁም በዚህ አጋጣሚ የህግ ባለሙያዎች ካላችሁ የሚሰማችሁን ከፈለጋችሁ በውስጥ መስመር አሊያም ደግሞ በ comment ማስቀመጥ ትችላላችሁ። የሚቀጥለው ጊዜ እንግዲህ በአሪፍ ፕሮግራም ከዚህ ጋር ተያይዞ ደግሞ እግዚአብሔር ቢፈቅድ የህግ ባለሙያ ጋር እንመጣለን። በሚቀጥለው እስከምንገናኝ ድረስ እንግዲህ መልካም ሆኑ።
ቻው።